Boom shakalaka፣ ሰላም ጤና ይስጥልኝ። እንደምን አላችሁ የተወደዳችሁና የተከበራችሁ የኢቢኤስ ሬጌና አፍሮቢት ተመልካቾቻችን፣ ይሄው ዛሬ ደግሞ በሳምንታችን ምርጥ ኃይለኛ አርቲስት፣ ኢትዮጵያ ውስጥ ኃይለኛ movement ያለው አርቲስት፣ ጀሜካ ውስጥም ኃይለኛ movement፣ አሜሪካ ውስጥም ኃይለኛ movement የነበረው አርቲስት፣ አሁን ኢትዮጵያ ውስጥ በጣም ሀገራችንን እያገለገለ በጣም ብዙ ስራ እየሰራ ያለ አርቲስት ዘለቀ ገሰሰ "Don't let me down" እያለ የሚዘፍነውን ታውቁታላችሁ።
Nice.
እሱ አርቲስት ቤቱ ድረስ ሄደን interview እያደረግነው ነው። ያው ሰሞኑን ዜና ሁላ ስለ ዘለቀ ገሰሰ ነው። እንግዲህ በጣም ብዙ እንጨዋወታለን። አብራችሁን ቆዩ፣ ይመቻችሁ። ኢቢኤስ ሬጌና አፍሮቢት፣ ራስ ብሩክ ነኝ። ፕሮግራማችን ተጀመረ። Boom shakalaka እያልን ያው ብዙ ሰዎች ዘልዬ ስላንተ ሲያወሩ በጣም ተደስተው ነው የሚያወሩት።
አዎ።
Even አሁን አንድ ጓደኛዬን ወደ አንተ ጋር እመጣለሁ ብዬው
አዎ።
ስነግረው እንደማከብረውና እንደምወደው እባክህ በጣም ልጅ ነው፣ ወጣት ነውና ክብሩን መግለጽ ይፈልጋልና ቢኒያም ከ4 ኪሎ አካባቢ ነው።
Thank you.
ቢኒያም አዎ ሳያ ዘሌ ያው በድጋሚ የዛሬ አመት እዚሁ ድረስ መጥተን interview አድርገናል።
Yes, 4 ኪሎ ups and up. አዎ።
የዲሜ ማርሊን ኮንሰርት ያዘጋጀ ጊዜ በጣም ደስ የሚል interview ነበረ። ብዙ feedback አግኝቼበታለሁ። እኔም አንተም ብዙም ታሪክ ነግረኸኛል ስለሱ።
Nice. አንተም show ም ላይ ነበርክ። እንዴ?
አዎ፣ በጣም።
ዋናው አሟሟቂ ማን ነው?
ያው እዚህ ሀገርም የመጣሁት በእናንተ ምክንያት ነበር፣ በኢቢኤስ እና በዘለቀ ገሰሰ እና
ይመስገን ይመስገን። አንድ አስገብተናል። እንግዲህ ይቀጥላል ገና።
እና በዚሁ ምስጋናዬን አቀርባለሁ።
ብዙ ይቀጥላል።
የኢቢኤስ ፕሮግራም ላይ ፈቅደህ ፕሮግራማችን ላይ እንግዳ ስለሆንክልን በድጋሚ ምስጋናዬን አቀርባለሁ።
One love. Thank you. እኔም ደስ ይለኛል። እሺ።
ዘልዬ፣ እስቲ ከመጀመሪያው ጀምሮ ሙዚቃ እንዴት እንደተጀመረ፣ art ስነ ጥበብ የሚባለው እና ደግሞ ዓለም አቀፍ የነበሩትን tour ኦች እና ታሪኮች እስቲ ከሱን ጀምርና።
በጣም ረዥም ነው።
አዎ።
Short አድርጌ ልንገር እንግዲህ ተወልጄ ያደግኩት ጎሬ ከተማ ኢሉባቦር ክፍለ ሀገር ነው፣ ክልል ነው፣ ዞን ነው የሚባለው አሁን እና እዛ ነው የጀመርኩት። ይገርማል። በ8 ዓመቴ ድራማ ላይ cast ተደረግኩ እና acting ነው። ገና ስንተኛ ክፍል መሰለ? ስድስተኛ ያለው አምስተኛ እና እዛ ላይ የተሰጠኝ part የቤት ሰራተኛ ነው እና ትእዛዝ ሲታዘዝ እየዘፈነ ነው የሚሰራው። ይሄ ነው እና ያን ነገር ተሰጥቶኝ እየዘፈንኩ ስሰራ hit ሆነ።
Nice.
ህዝቡ ሁሉ እያጨበጨበ ነው እየዘፈንኩ ትርኢት ቤቱ። ያው እግዚአብሔር ሲያመጣው እንግዲህ እንዲህ ነው። ያኔ ነው ያወቅኩት። ከዛ ተጀመረ። እዛ ትምህርት ቤት እያለሁኝ አንደኛ ደረጃ አንድ ሁለቴ ቲያትር ውስጥ እንደዚህ ተሳትፌያለሁ። ከዛ አንድ ጎሬ mission አለ፣ የፕሮቴስታንቶች አሜሪካኖች mission። እዛ ደግሞ ይህንን ዝናዬን ሰምተው ለአንድ ለገና በዓል እኔ፣ ሙሉጌታ ገሰሰ ወንድሜ ታውቀዋለህ፣ መላኩ ረታ እሱም የዳሎል member፣ እነሱ ትንሽ ከኔ በ1 ዓመት 2 ዓመት ይበልጣሉ። እነሱ ሶስታችንን ይዘው choir አሰሩን ለ Christmas በእንግሊዝኛ choir እና በቃ note ኡን ይዘን ምናምን በደንብ አሪፍ ሆነ ወጣ። አይ ይሄ ነገር እንጃ ወደፊት ሳይጠቅም አይቀርማል። አዲስ አበባ ለ high school መጣን እና high school መተን ወንድሜ ሙሉጌታ ጊታር ይችላል። ታላቅ ወንድሜ መኮንን ገሰሰ መምህር ነበር፣ እሱም ጊታር ይችላል። እነሱም more አስተማሩኝ። መንገሻ ዮሐንስ ቢቢሻ ይባላል፣ ሰምተህ ይሆናል። የታወቀ ጊታሪስት ነው እዚህ። እሱም ብዙ አስተምሮኛል። እዚህ ዘጠነኛ እንደገባው የዳሎልን መሰረትን። ያኔ ነው እንግዲህ የተጀመረው ሙዚቃው። ዳሎልን ጀመርን። ዳሎል ያው እዚህ ሀገር እንደምታውቀው እንትን ነው፣ ኮፒ ነው የምትሰራው። የነ ጀምስ ብራውን፣ የነ ስቲቪ ወንደር፣ ጂሚ ክሊፍ ባብ ብዙ አይሰማም ነበር እዚህ ያኔ። ጂሚ ክሊፍ፣ ቦኒ ኤም፣ እነዚህን ፌላ ኩቲ፣ ማኑ ዲባንጎ፣ ሂው ማሳኬላ፣ አሺኮ እነዚህን ነበር የምንሰራው high school እያለ እና እዚህም በጣም famous ሆነ። Ninth grade እያለን ፒያሳ walk ማድረግ አትችልም።
Wow, nice, nice.
Big afro top, bell bottom ምናምን እና it was amazing time። ከዛ ያው አብዮት መጣ፣ ረብሻ ሆነ፣ ቀይ ሽብር ምናምን ሲሆን እንግዲህ ወደ ብዙ እኛ ወደ ዩኒቨርሲቲ ነበረ ሙዚቃን ለመውሰድ የምንፈልገው ለመማር እና እዚህ ያው ችግር ስለሆነ እድገት በህብረት ሄድን። ሁሉ ነገር የሚደረገውን ሁሉ ተደርጎ ነገሩ እየከፋ ሲሄድ እንግዲህ ወደ ሙዚቃው ሀገር አሜሪካ ቀናን። እዛ ደግሞ ያው ገብተን በ2 ዓመታችን ይገርማል፣ የቦብ ማርሌ family ስንጀምር Ethiopian Refugee Reggae Band ነው ዳሎል። Refugee ነን፣ Ethiopian reggae ነን የመጀመሪያው። ስለዚህ ዳሎል Ethiopian Refugee Reggae Band ነው። ይሄ ራሱ ፎቶ ስር ሲያነቡ ብዙዎቹ Refugee reggae ኢትዮጵያ እንዴት
R R R.
ራሱ መሳብ ጀመረ attention። እና ስቲቪ ወንደር ስቱዲዮ ተጋብዘን demo tape ኣችን የቀዳልን የመጀመሪያው ስቲቪ ነው። He was incredible። የመከረን ምክሮች ብታይ ኢትዮጵያን ይወዳል። የቦብ ጓደኛ ነበር። ቦብ ጋራ እንዲያውም ሰርተዋል አንድ ሁለት ዘፈን ያኔ። አዎ። እና በቃ ቦብ ለቦብም ላኩ፣ ለቦብ family ያኔ ያርፋል፣ ለሪታ ማርሌ ላኩ ይህን ቴፕ ምናምን አለን። Plus ምን አለን መሰለ ስቲቪ፣ አሁንም ለወጣቶቹ አርቲስቶች የምመክረው፣ ለአንተም ልበል እንዴ?
Please, please.
አዎ፣ የእኛ መሳሪያዎች ማሲንቆ፣ ክራር፣ በገና እነዚህ የሉም ዓለም ላይ እንደምታውቀው እና incorporate አድርጓቸው አስገቧቸው። ለምን ምዕራብ አፍሪካ አሁን ኮራን እንደዚህ ያስገባሉ ሙዚቃ ውስጥ።
በዛ ነው ትልቅ የሆኑት።
አዎ፣ thank you፣ color ኡን ይጨምራል። እና እንደዛው እናንተም ይሄን ጨምሮ አለን ስቲቪ ወንደር ያኔ። እንግዲህ መጨረሻ ሄዶ ሄዶ ዳሎል even branch out ሲያደርግ በዛ ምክንያት ነው። እኔ ወደዛ ቀናሁኝ፣ ወደዚህ ወደ ኢትዮጵያ ሙዚቃ ወደ ዘመናዊ አድርገን ሬጌም ጋር blend አድርገን ነው የእኛን መሳሪያዎችና ቅኝቶች። አሁን Shivering Me የሚለው ዘፈን የትት በረደኝ ነው። እንደዛ ገባ። አሽካሩም ብዙ ጋሽ ማህሙድ thank you፣ ሁለቴ ነው Record ያደረኩት።
Respect.
አንተ ልጅ ስንተኛ ነው ይለኛል። በቀደም እንደዛ ሲለኝ ነበር። He's my mentor። እና ያንን መክሮን ከዛ ያንን ቴፕ ልከን ዓለም ዙሪያ በተን ነው፣ ያው demo tape እንደሚበተነው ለሙዚቃ ኩባንያዎች። አንዱ ሪታ ማርሌ ጋር ደረሰ። ወዲያው ተጠራን ወደ ጀማይካ እና ከዛ በኋላ ታሪክ ነው ልንገርህ። እዛ ገባን። Land of the Genesis ን produce አደረገች ሪታ፣ የእኛ የመጀመሪያው አልበም። Land of the Genesis by the way ስለ ሉሲ ነው ዘፈኑ። ታውቃለህ ይሄንን። Thank you.
ሉሲ ድንቅ ነች በማለት።
ድንቅ ነሽ። አዎ፣ ስለ እሷ ነው። እና ያንን አልበም እንዳወጣን ዚጊ እሱን mix ስናደርግ ሰምቶን እንዴ ይሄማ የኔ ባንድ ነው፣ እንዴት ሁሌ አባቴ ምኞቱ ከኢትዮጵያውያኖች ጋር መስራት ነበረ እና ለእኔ ደረሰኝ ዕጣ ብሎ እናቱ ጋር ረብሻ። እኛ ደግሞ ያን አልበም promote ልናደርግ የኢትዮጵያንም ያኔ ብዙ ግርግር ስለነበረ ኢትዮጵያ ድርቅ ነው ጦርነት ምናምና በዛች እንኳ ስሟን በ positive ለማንሳት ልንወጣ ስንል ዚጊ እምቢ አለ። አብራችሁኝ ነው የምትወጡት አለ። ያው Melody Makers ጋር ሄደን እንደገና ደግሞ ሌላ ታሪክ ተፈጠረ። ሶስት ግራሚ፣ ሶስት ፕላቲነም አልበም ሰርተን ነው የተለያየ ነው ከነሱ ጋር። ዓለምን አንድ 12 ዞር ነው።
በጣም የሚገርም ነው።
ከጃፓን እስከ ቬኔዙዌላ እስከ አርጀንቲና እስከ አላስካ ምንም አይቀረን የለም። ፊንላንድ።
በጣም ደስ ይላል። በጣም ደስ ይላል።
Yes.
እስቲ ስለ መጀመሪያ ያው ከዚጊ አልበም ከማውራታችን በፊት ስለ እናንተ ስለ ዳሎል ባንድ እና ስለ Land of the Genesis ስለሚለው።
ዳሎል። Land of the Genesis እንግዲህ ዩኒቨርሲቲ ነበርን። አሜሪካ ታውቋለህ፣ 2 ሰዓት ነው የምንተኛው። ዩኒቨርሲቲ ትሄዳለህ፣ ታክሲ ትነዳለህ፣ 4-5 ሰዓት practice ታደርጋለህ ሌሊት። By the way practice ቤታችን ሁሉ የልኳንዳ ቤት በላይ ነው።
በታች በቃ በጣም
Afford የምናደርገው እሱ ነዋ የምንችለው። የ Meat Packing District የለም እዛ ነው ሌሊት ሌሊት ነው የምናጠናው። እና እንደዛ አድርገን ለ3 ዓመት እንደዛ አይነት በጣም dedicated የሆነ፣ ለምን ስቲቪን ማግኘታችን የሪታ ማርሌ support ሲገኝ በቃ እኔን በተለይ band leader ነበርኩ። ያው ሀራሳር ወታደርና ነው ወይ የገባሉ ይሉኛል የኛ ልጆች የምልህ።
ቤዝራ ሽጉጥ ነው የሚመስለው።
አዎ፣ ያን ይኸው የምታየው ነው። ግን ትልቅ opportunity ስለነበረ በጣም hard አድርገን የአልበም produce አድረግ ነው። እንግዲህ ታውቃለህ፣ ሆያ ሆያ ያለ፣ ሰላም ሰላም። አሁን ሰላም ሰላም ይገርምሃል። ያኔ ጦር ሜዳ የነበሩ ታጋዮች ሲነግሩኝ ያው መንግስት ሆነው ነው ያሉት አሁን።
አዎ አዎ አዎ
አንዳንዶቹ ሲነግሩኝ including አቶ መለስ ትንሽ victory ስናገኝ እሷ ነች አለ ካሴት ላይ የምንሰማት።
የሚያጫውት።
The same time ደርግ ደግሞ ኮሎኔል መንግስቱ የአፍሪካ አንድነት ድርጅትን ስብሰባ እዚህ ሲያካሄዱ Land of the Genesis የሚለውን ዘፈን ነበር የሚያጫውቱት።
Wow.
Africa land of the Genesis, Africa is real source።
Genesis.
እና ኢትዮጵያውያኖቹን በተለያየ ቦታ ያሉትንም ራሳቸው ያገናኛል፣ የሚያገናኝ ነበር። አልበሙ በጣም አሪፍ ነበር። ሆያ ሆዬ ለምን የውጭ ideology መጥቶ ባህላችን እየጠፋ ነበረ በዛን ጊዜ በእውነቱ። እና ባህላችን ደግሞ ትልቁ asset ኣችን ነው። ኢትዮጵያ ስንት ሺህ ዓመት ይዘ ነው ያለ ነው እና ያችን ለማንጸባረቅ ደግሞ ሆያ ሆዬ ፈረንጆቹ "What are you singing?" ሲሉ "It's holiday."
Holiday song.
"What kind of holiday?" "Yeah, we go around the neighborhood and sing and collect money. It's celebrating the harvest season." ማለት እንዲያል ባህሉን የያዘ ነው። በጣም diverse ነበር አልበሙ። Of course አሽቃሩን ያኔ ነው ለመጀመሪያ ጊዜ ጀማይካ በ reggae style። የአሽቃሩ ታሪክ ምን መሰለ? ለምሳሌ እሜባ ኮረላሌባ ኮራቤባ ሞ ብዙ ወዲህ ወዲህ አላልንም። ጨቅ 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 በቃ skank ገባው፣ one drop ጨቅ ጨቅ አለቀ።
Skank ነው። እኛ stage ላይ እኔ ራሱ ሰራዋለሁ stage ላይ።
ተው እንጂ።
እሱን ማለት ነው
ጋሽ ማሙድ ነው የምነግርህ።
ከአንተ version በኋላ።
Yeah, እና አሁን እሱ ራሱ ለ connection ኑ ለኢትዮጵያና ለሬጌ natural ነበር ለኛ። እዛም ብዙ ሚዲያ ላይ even MTV ሁሉ ላይ ተናግሬዋለሁ። ምንድን ነው connection ኑ ሲሉ music man። እንደዛ ራሱ naturally አለ።
የዓለም
አዎ፣ እና ትልቅ አልበም ነበር ለኛ ለዳሎል የመጀመሪያውም ነው። በሬጌ international distribution ያገኘ አልበም ነው Land of the Genesis።
በጣም ደስ ይላል። ሰላም ሰላም የሚለው ዘፈን ያው አሁን ባለንበት ዘመን ባለንበት ሰዓት ራሱ ዋና ወሳኝ ዘፈን ነው።
ትልቅ ነው።
ከጋሽ ጥላሁን ከጋሽ ማህሙድ ዘፈን በኋላ ራሱ ሰላም ከሚለው።
ሸገር ላይ በቀደም ሸገር ላይ ሲዘፍን ነበረ። ማታ ወደ ቤት ስመጣ እየሰማሁት በቃ ሄድኩኝ ወደዛ።
እውነት? እስቲ please እንደው ትንሽ ግጥሞቹን ዋና ዋና የሚባሉትን ግጥሞች አቀንቅንልን please።
ሰላም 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 ለእናንተ ይሁን ደረደረ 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 ሰላም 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 ለእናንተ ይሁን we all want to be together። ብዙ አሁን memory ስታስገባኝ ነው።
እስቲ ግጥሙ ምንድን ነው የሚለው?
ምንድን ነው ያኔ እንግዲህ ኢትዮጵያም including አፍሪካም ጦርነት ላይ ነው። እርስ በርስ ጦርነት ነው፣ ረብሻ ነው እና ኧረ ሰላም ይምጣ፣ ሰላም ነው እንጂ በጦርነትማ ማን ነው አሸናፊው ማን ነው ነው ገባ። በሰላም አሁን ይኸው ዶክተር አብይ እንደሚሉት ፍቅር ነው የሚያሸንፈው እንጂ ጦርነት አያሸንፍም። ግጥሙ የሚለው we all want to live together፣ ተስፋችን ያለው በአንድነታችን ላይ ነው። ይኸው አሁንም ያለ ነው። 30 ዓመት በፊት ነው የተቀዳው እሱ ዘፈን የሚገርም እና ይኸው ዛሬም relevant ነው። በቀደም ስልጠና ተጠርተን ነበር ዶክተር አብይ ቢሮ። ብዙ የተናገሩት ነገር እኔ ለዲግሪ የ dissertation የጻፍኳት ነገር አለች እዛ ውስጥና ዘመን ተሻጋሪ ነገር ስሩ፣ art ነገ የሚሸጥ ብቻ መሆን የለበትም፣ ዘመን ተሻጋሪ ሲሉ honestly በቀደም ማታ ሸገር ሬዲዮ ላይ ይህን ዘፈን ስሰማ wow አልኩኝ። ይሄ ነገር መጣልኝ እና ስለ አንድነት፣ ስለ ፍቅር፣ ሰላም ከሌለ እድገት የለም። ሰላም ከሌለ life የለም።
እውነት ነው።
አይደለም?
እውነት ነው።
አዎ። እና ያኔ ደግሞ በጣም እልቂት ነበረ እዚህ በቃ ጦርነቱ፣ ረብሻው፣ revolution ኑ ሁሉ እና ያንን እስቲ ኧረ ረጋ ብላችሁ በሰላም ደግሞ እንሞክር ጉዟችንን። ለውጥ ሁሉም ይፈልጋል። እድገት ከድህነት መውጣት ሁሉም ይፈልጋል። አካሄዱ ላይ ነው ችግሩ እና ያንን ብዙ ሁሉም ኢትዮጵያዊ ሀገሩን ይወዳል። ሁሉም እኮ የሚታኮሰው ያኔ ለውጥ አመጣለሁ ብሎ ነው። ግን ብዙ የተማረው ከሞተ ጊዜ ይወስዳል ለማምጣትና አዎ ያንን ለማለት ነው ሰላም ሰላምን የጻፍነው።
በጣም በጣም እውነት ነው፣ እውነት ነው። በጣም ደስ ይላል።
በጣም።
አዎ፣ በጣም ደስ ይላል። በዳሎል ባንድና በዛ አልበም ምክንያት ነው ዚጊን ያገኛችሁት።
አዎ።
ከዛ ከዚጊ
ዚጊ ጋር የተፍጋንግ ስቱዲዮ ነው የቀዳነው። ቺካጎ ቀዳነው፣ ግን mix ያደረግነው ተፍጋንግ ነው። Master ኡን ይዤ ሄድኩኝ። እዛ ስንቀዳ mix ስናደርገው ሰሙ Melody Makers፣ ስቲቭ፣ ዚጊ፣ ሲደላ እና ሸረን አራቱ ነው እነ ዴሚያን ልጅ ናቸው ያኔ። ሰሙና ምንድን ነው ይባንድ አሉ። ዳሎል ዳሎል Ethiopian፣ አዎ yes ወይ Rastaman ምናምን አሉና ሄዱ እናታቸው ጋር። አረ የባንድ tight ነው፣ ገና አልጀመሩም በባንድ እነሱ We the People ጋር Wailers ጋር አንድ ሁለት ጊዜ ሰርተዋል show እና እኛ ወጣት ነን፣ ኢትዮጵያነን ኢትዮጵያኖች ሪታየ ልጆቿ የባብ ልጆች በኢትዮጵያ ባህል ውስጥ እንዲያድጉ በጣም ትፈልግ ነበረ። እና አዲስ የዳሎል ማኔጀር ነበር፣ ተወሰደ። First እሱን ነው የወሰዱት፣ የልጆቹ ማኔጀር አደረጉት። ከዛ እንደ ትዝ ይልህ እንደሆን Conscious Party አሁን በጸሎት ነው የሚከፈተው ኮንሰርቱ። 50,000 100,000 ሰው ያለበት ላይ አባታችን ሆይ ተብሎ ነው ሲጀመር።
እውነት ነው። እውነት ነው።
ከዛ እኔ ገባና ደግሞ ኧረ ጎራው ኧረ ጎራው Black My Story በሱ ነው አየህ፣ ያንን ዓለምን tour ኡን የነቀነቅ ነው ያኔ በዛ ነው።
Yes, I
እና ሪታ የኢትዮጵያን ባህል፣ የኢትዮጵያን ሃይማኖቶች ያለንን እዚህ experience ይህን እንዲማሩ ስለፈለገች፣ ያው ኦርቶዶክስ ተጠምቀዋል ታውቃለህ፣ ሁሉም ከባብ ጭምር።
አዎ አዎ አዎ
እና በዛ ምክንያት እሱም በጣም ወደደው ባንዱን። Drum and bass was tight። እኔ bass ነኝ። ሩፋኤል ወልደ ማርያም አሁን ቴዲ አፍሮ ጋር ነው ያለው፣ እሱ ነበረ drummer ኡ።
አዎ
ሲሰሙ በቃ እንዴ ይሄማ dangerous band ተባለ። ጀማይካ እንደሚወራ boy dangerous ምናምን።
በጣም በጣም።
ከዛ እነሱ ጋር ገባን፣ ዚጊ ጀመርን ከእሱ ጋራ። የመጀመሪያው ዘፈን የሰራ ነው Conscious Party ነው። First one እኛና እሱ ብቻ produce ያደረግነው Tomorrow People ነው።
Tomorrow people.
People, where is your past? የድሮውን ካላወቅ የፊቱ የለም ነው ነገሩ።
በጣም በጣም እውነት እውነት። አዎ
ታሪክን ካላወቅና Tomorrow People አሁን ዓለም ዙሪያ number one single ነበር globally። የሚገርም ፊንላንድ ወይም ስፔን እንግሊዝኛ የማይናገሩ ቦታ ህዝቡ በደንብ ያውቀዋል ግጥሙን።
አዎ እውነት ነው።
ትልቅ ይሄ መቼ ሙዚቃ ቋንቋ አይገድበውም ወይም እንትን ድንበር አያቆመውም ይባላል።
አዎ
በዛ ነው ያወቅነው ይህንን honestly በጣም yes።
በጣም ደስ ይላል። Conscious Party ላይ video clip አልሰራም። Conscious Party አይደል?
አለው አለው።
አለ
አዎ፣ Conscious Party live ነው፣ live album።
ላይ።
አዎ፣ Live at Palladium LA።
አዎ
Wow ብታየው እሱ የሚገርም ነው።
እውነት።
ውይ Palladium ነው፣ ወደ 5,000 ሰው የሚይዝ ቤት ነው።
አዎ
የሚገርም ውሃ ይረጭ ነበር ህዝቡ ላይ በእንትን በ hose እንትን faint እያደረጉ ምናምን።
wow
እዛ LA ይሞቃል በ August ምናምን። እና ታሪካዊ Virgin Record ነው ራሳቸው መጥተው የቀዱት።
አዎ
ለመጀመሪያ ጊዜ live album በ22 ካሜራ ሲቀዳ እኛ ራሳችን እንዴ ካሜራው ከባንዱ በለጠ።
በጣም ደስ ይላል።
በጣም ስቱዲዮ live studio record እንትን አምጥተው ነው track እና 24 track ምናምን እና amazing የ Conscious Party Live at Palladium የሚል አለ።
አዎ አዎ Black My Stories አለው እንደ video clip አለ።
አለው። አዎ እንዴ አለው አለው።
አዎ አዎ በቃ በጣም አሪፍ።
አዎ ታጫውተዋለህ። እንዲያውም የጀማይካውን version ሁለት ነው ያለው።
አዎ
የጀማይካው version በጣም አሪፍ ነው።
በቃ እነሱን ጋብዘናቸው።
ለምን ቤታቸው ጋራው ላይ ነው። ጃክስ ሂል ታውቀው ከሆነ ኪንግስተን የባብ ቤት ላይ ተራራው ላይ ነው፣ እንደ እንጦጦ ላይ እንደማለት እና እዛ ሆነው ነው የሚዘፍኑት አፍሪካን እያዩ ምናምን።
አዎ አዎ አዎ
ያኔ Black My Story እንግዲህ ስለሱ ታሪክ ልንገርህ እንዴት ተጻፈ መሰለ?
እስቲ please ትንሽ ንገረን፣ እንጋብዛቸዋለን። ከዛ
አዎ please። Black My Story የጻፍነው የጥቁሮች Black History Month አለ February፣ የአፍሪካ አሜሪካ month እና አንድ tour ከ Conscious Party በኋላ ኩባንያው record company ው ዩኒቨርሲቲዎች ብቻ እንድንዞር አደረጉን።
አዎ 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 አዎ
እዚህ ያኔ ገና መነሳቱ ነው የቦብን ምናምን እና ልክ ዩኒቨርሲቲዎች ነው የምንዞረው። Arena ነው፣ 20 ሺህ 30 ሺህ ሰው የሚይዝ arena ነው ይሄ basketball መጫወቻቸው። እና ስንዞር የሚገርም ከሜይን ጀምረን እስከ ፍሎሪዳ ነው ወደ ታች የ East Coast ኡን ነው የምንዞረው እና ዲሲ አካባቢ ነን። I think ጆርጅ ዋሽንግተን ዩኒቨርሲቲ ነው ሞልቷል። እና ስንገባ ምንም ጥቁር የለም፣ በሙሉ ነጭ ነው። እዚህ ዞር አለና እዛ አካለ we're black people, Black History Month እየዞርን ጥቁሮች የሉም አለ።
አዎ
ጊታርን ይዘው እኔ ፊት ቆሞ ነው sound check ላይ Black My Story ማለት ጀመረ።
አይዞህ።
አዎ ገባን እኛ በ drum and bass እኔና ስቲቭ ማን ነው እኔና ሩፋኤል ገባን።
አዎ አዎ
ዲም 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 ድም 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 ድም። ለካ ኢንጂነሩ እየቀዳው ነው sound check ነው።
እሺ አዎ
በኋላ ባሃማዝ የሚቀጥለውን አልበም One Bright Day ልንቀዳ ስንገባ ይጠይቀኛል ዚጊ፣ ዘፈን የለንም?
አዎ
አብረን ነው የምንጽፈው ብዙ ጊዜ ማታ ማታ ከ show ስንገባ እኔ bass ይዤ እሄዳለሁ፣ ጊታርን ይዞ room ውስጥ ነው የምንቀዳውና የምንጽፈው።
አዎ
እና ዘፈን የለኝም ስል እኔ እንጃ አንድ Black My ምናምን የሚል ነገር ጽፋል አንድ ቀን ስለው ኢንጂነሩ I got it play ያደረገው። አሁን ተሰማና ፕሮዲውሰሮቹ ነጮች ነበሩ። ለምን አንተ በአማርኛ background አትጨምርበትም አሉ።
ታሪክ ባህላችን አዎ አዎ፣ የጥበቦች መቅድም አይዞ አይዞ ገባ number one song። እሱ ደግሞ የዛ አልበም አንደኛ single ኡ ሆነ። ይኸውልህ እንመርጥላቸዋለን። አጫውትልኝ። አዎ በጣም።
ይህ ኢቢኤስ ሬጌና አፍሮቢት ፕሮግራማችን ነው። ያለነው ዘለቀ ገሰሰ ቤት ውስጥ ነን። ራስ ብሩክ ነኝ። ዘለቀ ገሰሰን interview በማድረጋችን በጣም እንደስታለን፣ እንኮራለን። እኔ በጣም የዘለቀ ገሰሰ አድናቂ ነኝ። በእኔም እድሜው ያሉ የእኛም ታላላቆች ከዛም በፊት የነበሩ በጣም ብዙ ሰዎች ዘለቀ ገሰሰን አክባሪ አድናቂዎች ናቸው። ኢትዮጵያ ውስጥም በብዙ አይነት መንገድ ኢትዮጵያን እየረዳና እያገዘ ያለ አርቲስት ነው። ከአርቲስትም በላይ ነው እና ብዙ ታሪኮች እናወራለን። እስቲ ዘፈን ጋብዘናችሁ እንመለሳለን። ሶስት ዘፈኖች እስቲ እንጋብዛችሁ ከዚጊ ማርሊ ጋር አንድ ላይ ሆነው ከሰሯቸው ታሪኮች ውስጥ እስከ ግራሚ ድረስ ከደረሱባቸው ሙዚቃዎች ውስጥ ሶስት ዘፈኖችን ጋብዛችሁና ተመልሰን መጥተን እንጨዋወታለን። ይህ ፕሮግራም የሚያልቅም አይመስለኝም፣ ግን በጣም ከምንወዳቸው ዘፈኖች ወይም internationally በጣም ከሚደመጡ፣ ዓለም አቀፍ ከሚደመጡ የዚጊ ማርሊ ዘፈን ሆነው ግን ከዘለቀ ገሰሰ ጋር አንድ ቤት ውስጥ ሆነው፣ አንድ room ውስጥ ሆነው ቅንብሩ ከ scratch ሲጀመር ያው ታሪኩን ነግሯቸዋል። አንዱም Black My Story የሚለው ዘፈን ነው። ጥቁርነት የኔ ታሪክ ነው በማለት
Black እንግዲህ sorry ያቋረጥኩ። Black My Story ሲል ሁለት meaning ነው ያለው። Black ጥቁር ታሪክ የኔ ታሪክ ነው ነው። Black my story ሲል ደግሞ አይ ታሪኬን አትነግሩም ነው። You're blocking my story።
በትክክል፣ respect።
ለምን የአፍሪካን ታሪክ አይናገሩም አያሎቹ? ስልጣኔ እዚህ ነው የጀመረው የኔ ጌታ።
እውነት ነው።
ጽሁፍ የጀመረው እዚህ ነው፣ አፍሪካ ነው።
እውነት ነው።
ሃይማኖት ሁሉ የጀመረው እዚህ ነው እና አይነገርም።
እውነት ነው። ፊዚክሱም ጥናቱ ምን
ሁሉ ነገር ቁጥር፣ አሁን Arabian number የሚባለው እኮ ይሄ አንድ ሁለት ሶስት ቁጥር ኮምፒውተር አይኖርም እሱ ባይኖር አይደል? ናይል ላይ ነው የተጀመረው። Nubians ናቸው Ethiopians።
እውነት ነው።
እና ያው ታውቋለህ፣ እነ ማርከስ ጋርቬይ መጽሐፍ ውስጥ አለ ይሄ ሁሉ ተነግሯል። እና ያንን ለመናገር ነው ዚጊ አየህ፣ እኛም እየተከተል ነው black የጥበቦች መቅደም አዎ አዎ የምንለው አየህ አብረን ነው።